ወደዚህ ዞር ነበር።
እሺ፣ ከንፈር ለከንፈር እሷ ካሜራ ላይ ነው።
Хорош. Бу-бу-бу. Бу-бу.
Hello፣ ሰላም አለይኩም፣ እንዴት ናችሁ? ደህና ናችሁ? ከኋላ መቶ እንዳይጠልፉኝ። ውድ የቻናላችን ቤተሰብ እንዴት ከርማችኋል? ባለፈው አጋጣሚ ታስታውሳላችሁ፣ ከውጭ ምሳ ካላመጣ ብለህ ቀውጠኝ የፓኪስታኒ ሩዝ አመጣልሻለሁ ብያት ነበር። ዛሬ ደግሞ አጋጣሚ ሌላ ቦታ ነበርኩኝ፣ ወደ ቤት እየሄድኩኝ ነው። ዛሬ የባንጋሊ ቁርስ ነው ይዤላት የምሄደው በጠዋቱ። አሁን ገና ጠዋት ነው። እስኪ ቤት ስንደርስ ምን እንደምትል አብረን እናያለን። ኢንሻአላህ የባንጋሊ ምግብ ምን አይነት እንደሆነ አብረን እናያለን። እስኪ ስበላ፣ እኔ እንኳን አልበላም፣ ስበላ ነው ያደርኩት። ብቻ እኔ ይኸውላችሁ፣ በነገራችን ላይ እኔ ለሷ እንኳን የባንጋሊ የሚቻል ነገር ቢሆን ከአውሮፓ ራሱ አስመጣላት ነበር ምግብ ማለት ነው። ረስተን ስለምንገባ ነው እንጂ ወንዶች ወጪ አይወዱም ምናምን ምናምን ብላችሁ ብዙ ነገር comment እየጻፋችሁ ነበር። ወጪ ምናምን ሲሆን አጋጣሚ ውጪ ላይ እንረሳለን። ያው አስተዳደጋችን የቤት እየበላን ስለሆነ ከውጭ ገዝቶ መግባት ስላለመደብን ነው እንጂ ለውጭው ምናምን ምንም አይነት ችግር የለም። አሁን ይኸው ይዤ ያለው የሀገር ምግብ ነው የተያዘው። ችለ ከበለች ነው ደስተኛ ናት አይደለችም፣ አብረን እናያለን። ለማንኛውም ከኋላ መጥቶ እንዳይጭኑኝ ሰዎቿ፣ ጠዋት ነው ያስፈራል። Hello፣ ለማንኛውም አሁን ወደ ቤት እየደረስኩኝ ነው ሶፊ ጋር። ኢንሻአላህ ያልኳችሁን ምግብ ይዤላታለሁ። ምን እንደምትል አብረን እናያለን። በተረፈው ደግሞ ሰፈር አሁን ደርሻለሁ። የሚገርማችሁ ነገር ለመጀመሪያ ጊዜ መኪና ላይ አንድ ሰዓት ሙሉ ሲፈጅብኝ ሰፈሩ የ20 ደቂቃ መንገድ፣ መንገድ ተዘጋግቶ አንድ ሰዓት ነፈች ነው። አሁን ሰፈር እየደረስኩ ነው። ስደውል አላነሳውላትም። የቤት ሲገባ የማደርገው ነገር ደረጃ ላይ ጀዋሉን አስቀምጠውና ከዛ ነይ በር ክፈች እላታለሁ። ራቆቷን ትምጣ፣ በሱሪ ትምጣ፣ ጸጉሯ ክፍት ይሁን አብረን እናያለን። እሺ፣ ዛሬ ምንም የሚረዳን ነገር የለም። ቁንጣ ራሱ ብትለብስ አሳያቸዋለሁ። ጠብቁ። አሁን ቤት ሲገባ ገብቼ ደረጃ ላይ አስቀምጠውና ካሜራውን ተደብቄ በሩን ክፈች መሬቱን ነው ምላት። ለማንኛውም ሰላም ሁኑ። እሺ፣ እየደረስኩኝ ነው። ሰፈራችን እየደረሰ ነው። እንግዲህ ይኸው ሰፈሩ እንደዚሁ ደግሞ በጠዋት እንዴት እንደሚያስጠላ፣ መድረሳ ስላለ መሰለኝ መንገዱ ዝግ ነው። አሁን እየደረስኩ ነው። መጨረሻ ውጤት አሳውቃቸዋለሁ። እሺ፣ አልተሳካም፣ አልተሳካም። በሩ ዝግ ነው። እሺ፣ ከንፈሬ ደርቋል በሩ። ሰላም አለይኩም ወራህመቱላሂ ወበረካቱ። ይኸው ሶፊ ጋር ደርሻለሁ በመከራ። ግን ቅድም እንዳልኳችሁ ወላሂ እንትን ከፍቼ ገብቼ ባለችበት በሱሪ ምናምን ደርሳለሁ ብዬ እቅድ አውጥቼ ነበረ መጣሁት። ግን በሱሪ ረደ መደረስኩባት። በሱሪ ነበረች ደርሼ ነበር፣ ግን ለበሰች። እኔ በርሳ እንኳካ የመሬቱን በር ክፈችልኝ አልኳት። መቀርቀሪያ ነው ምናምን ገብቶበት ነበር፣ አልተሳካም። በዛ የተነሳ አባያ ለብሰው ወረደች እና አልተሳካም ለዛሬ በሱሪ። እና አሁን ደግሞ ባለፈው የፓኪስታን ሩዝ አምጣልኝ ብላ እዛ አድርገኝ ነበር። ዛሬ ደግሞ ምርጥ አውሮፓዎች የሚጠቀሙት ቁርስ አመጣሁላት። ምን አብረን እናያለን ቁርሱን። ሶፊ እንዴት ነሽ? እስኪ ክፈችው አሁን ቁርሱን እንየው።
በሱሪ አልክ አልተሳካ እንኳን ተዘጋ።
ካሜራ ላይ አውርቼ ነበር። ቤቱ የሚገርማችሁ ነገር የላችሁ። ከዚህ በፊት እኔ ቤት እንዴት ነበረ ሳምሬ የሚጠብቃት፣ አሁን ቤታችን እዩት ባለ
ምክንያቱም እሱ አሁን ሊተኛ ነው የመጣው። በተረፈ ደግሞ ያው ቤቱ እኔም ትንሽ ውስጥ ያደረኩት በሆነ
ስራ ቦታ ሄጄ ነበር የሆነ ስራ አጋጣሚ ቤት ሲመጣ ይኸው ቤቱ እንደዚህ፣ እኔ ከሌለው አረቢያ መጅሊስ ነው ጨርቅ ምናምን የሚባለው ነገር ታነሳዋለች። ሰነፍ ናት፣ ላለማጠብ ብለህ እንዳይቆሽሽባት። አያችሁ የመሬቱ ምንጣፍ ራሱ ዛሬ የለም።
ታጥቦ ነው።
የልጃችን እግር ላሳይ፣ እግሩ እግሩ ገባ። ለማንኛውም ማሻአላ በሉ፣ እግሩን አይታችኋል መቼም።
እስኪ ምንድን ነው ያመጣኸው?
እስከ ምን አይነት ቁርስ እንዳመጣሁላት ባለፈው ቁርስ።
ፓኪስታኒ እኔ እኮ ትንሽ መስሎኝ እኮ ነው።
ቅደጂ ቅደጂ ኳኪውን። ቅደጂ ወረኛ።
ትንሽ ነው።
ምርጥ ምግባ።
خبز።
እሺ።
በጣም ምርጥ ምግብ።
ይህ ቁርስ የመኒ ቁርስ መጥቶላታል። የመኒው ፉልስ ምንድን ነው? ኢዳሙ።
እሱ ነው መሰለኝ የጋገረው።
እኛ ወንዶች ምግብ ማምጣት ወይኔ ፈሷል፣ ይፍሰስበትና ችግር የለውም።
እሱ ደግሞ ያው አሳ የአሳ ስጋ አለበት። የአሳ ስጋ አሳ ምን ነው ድነሽ አሳማ እኮ አይደለም አሳ ነው። የእሱ ስጋ አለበት፣ እንቁላል አለበት፣ ፉል አለበት፣ ብዙ ነገር አለበት። ሙሸከል ነው።
ያው እንደምታዩት ነው።
ያምራል ይመስለኛል። አሪፍ ቁርስ ይመስለኛል። ችለ ከበለች።
አዎ እንቁላል ሸክሹካ አለበት፣
ፉል አለው፣ አሳም አለበት። እንግዲህ አሳ ትወዳለች የአዋሳ ልጅ ባትሆንም። እንዴት ነሽ ሶፊ? በተረፈው ስላገኘሁሽ ደስ ብሎኛል።
አይ በሱሪ ስላልተሳካልን እኔም ደስ ብሎኛል።
ወላሂ ተናግሬ ነበር። ራቁቷንም በቁንጣም በሱሪም ካለች ቀጥታ አሳያችኋለሁ ከፍቼ ብዬ፣ ግን የመሬቱ እንትን ሀዲድ ገብቶበት አልከፈት አለኝ ቁልፍ። አማራጭ የለም በር ክፈችልኝ ብዬ ተናድጄ ሲደውላት እሷ ደግሞ አባያ ጣል አድርገውለተች። መቼም አታምንም።
ምክንያቱም ከላይ የሚወርድ ሰው ይኖራል ብዬ ነው።
ለዛሬ አልተሳካም፣ አልተሳካም።
አይሳካም፣ አይሳካም።
አሁን ወደ ቁርሱ።
በሱሪ መቼም አያገኘኝም።
ላጉርሳት ወይ ታጉርሰኝ?
ላጉርስ።
ኧረ
አንተ ያመጣኸው ለአንተ ለራስህ።
ሳሚ ሳሚ፣ አሁን ሁለት ነው የሚደረገው። ያላ ያለ ሶራ
ታች ታች ደረጃው ላይ ስሜው መጥቻለሁ።
ላ አሁን ሁለት አድርጊ።
እኔ ፊት ወደዚህ ዞር ነበር።
እሺ፣ ከንፈር ለከንፈር እሷ ካሜራ ላይ ነው ነው።
ነው አዩ ብላ እራሱ ያመጣውን ለራሱ ሲያጎርሱት ይባላል።
እና በነገራችን ላይ ቤተሰብ ሆኑ ቤተሰብ ባልሆናችሁ ዛሬ ደግሞ ይኸው ከውጭ እኛ አበሻዎች ቋጥረን ብር ምናምን አይደለም፣ ብዙውን ጊዜ ቤት እየተመገብን ስላደግን ነው ከውጭ ማምጣቱን የምንረሳው እንጂ አበሻ ወንዶች በጣም ምስኪን የዋህ ነን። እኛ እንኳን እንደውም እንኳን እዚሁ በዚሁ ከሻራ ይቅርና ከውጭ ሀገር አስመጣልሻለሁ። Okay።
Okay። ከአሜሪካ ዛሬ ይፈልጋል ምን ከጀርመን መጀመሪያ ይሞክር።
እና ያው እኛ የውጭ ምግብ ስላለመድን ነው እንጂ እኛ መግዛቱ ምናምን የብር ነገር አሳስቦን እንዳይመስልሽ። Okay ጀምረዋለች ምግቡን። በያላችሁበት ሰላም ሁኑ። እንግዲህ በሚቀጥለው ቪዲዮ ራቆቷን ወይ በሱሪ አመጣት አንድ ቀንም አይቀርላትም።
እንደዚህ ከሆነ እኔም ካሁን ባለ ለሱ በር ሲከፍት ወይም ደግሞ ይመጣል ካለኝ ይሄንን በር መዝጋት እኮ ነው።
ለማንኛውም አሁን ልንበላ ነው። ሰላም ሁኑ። በያላችሁበት ቤተሰብ ሁኑ። ቤተሰብ ባለሆናችሁ እናመሰግናለን። ፈቅዳችሁ ቤተሰብ ሆናችሁ ሰላም አለይኩም።
በያላችሁበት ሰላማችሁ ይብዛ። ሰላም አለይኩም።